ከኔ ጋር በእግረ ሕሊና ቀራንዮ እንሂድ።
ቀራንዮ ጉዞ የፍቅር ጉዞ ነው። እሱ ሙቶ እኛን ከሞት አስነሳን፣ ያስነሳበት ጉዞ ነው። እሱ ተሰቅሎ እኛን ከስቅለት ያወረደበት ጉዞ ነው። የቀራንዮ ጉዞ እሱ መስቀል ተሸክሞ እኛን ከሸክማችን፣ ከኃጢአታችን፣ ከበደላችን እንድንለይ ሸክማችን ያቀለለበት ነው። ኢየሩሳሌም ቅድስት ሀገር ቀራንዮ፣ ጎልጎታ፣ ጌቴሴማኒ ሁሉ የእመቤታችን መቃብር ሁሉ ስናይ ልባችን በእመቤታችንና በዮሐንስ ሐዘንና ልቅሶ ይመታል፣ ይነካል። ያቺ ዕለተ ዓርብ ቀራንዮ ለእኛ ድንግል ማርያም እናቱን የተሰጠችባትን ሰዓት፣ ሰከንድ፣ ደቂቃ ያስታውሳል። የዘኬዎስ ፍቅር ለየት ያለ ፍቅር ነበር። ክርስቶስን ከዚያ ካሉት ሰዎች ሁሉ በላይ ይወደዋል። ማን አወቀ ቢባል ራሱ ክርስቶስ አወቀ። ምን ብሎ ውረድና ዛሬ ከቤት እውላለሁ ሲል የዘኬዎስን ሙሉ ፍቅሩን በቃሉ በሕዝብ መካከል አረጋገጠ እኮ ነው። ፍቅሩ ሲያድር ክርስቶስንም ማቆም ይቻላል። ከፊቱም መቆም ብቻ ሳይሆን ማቆም ይቻላል። ክርስቶስ ይወደደለትና ምን አለው? ዮም ሕይወት ከሆነ ለሰብአ ዝንቱ ቤት፣ ዛሬ ለዚህ ቤት ሰዎች ሕይወት ሆነ አለ። እሁብ መንፈቀ ንዋዬ ለነዳያን፣ አቤቱ ብቻ አንተ ዛሬ ከቤት ይግባልኝ እንጂ እኔ ቤት ዋልልኝ እንጂ የገንዘቤን እኩሌታውን ለድሆች ዛሬ እሰጣለሁ አለ። መጽሐፍ ቅዱስ እንመልከት። እውነት መጽሐፍ ቅዱስ ከተመለከትነ እንጠነቀቃለን። መጽሐፍ ቅዱስ የሚመለከት ሰው ከኃጢአት ሁሉ ይጠበቃል፣ ከጉቦ ይጠበቃል፣ ከሙስና ይጠበቃል፣ ከአድላዊነት ከግብዝነት ይጠበቃል።
ይህ ውሎ ከየማርያም ወርቅ ጋር ነው። የዛሬ ውሏችን ደግሞ እጅግ ከምንወዳቸው፣ ከምናከብራቸው፣ ከምንሳሳላቸው ከየኔታ ሊቀ ሊቃውንት ዕዝራ ሐዲስ ጋር ነው። ሊቀ ሊቃውንት ኢየሩሳሌም ሄደው ያውቃሉ?
አዎ፣ በእግዚአብሔር ፈቃድ በእመቤታችን አማላጅነት ሄጄ ነበር።
እሺ፣ አሁን ደግሞ ከኔ ጋር በእግረ ሕሊና ቀራንዮ እንሂድ። ቀራንዮ እንሂድና እኔ ሳስበው ሁሌ ድንቅ የሚለኝ የእመቤታችን በ15 ዓመቷ በባዶ እግሯ ግብፅ የተሰደደችበት የአሸዋው ግለት እግሯን እያቃጠላት ደሟ እየፈሰሰ ደሟ አሸዋውን ሲጋግረው ብቻ በዛ በ15 ዓመቷ የተሰቃየችውን ስቃይና ቀራንዮ ደግሞ የዕለተ ዓርቡን እንደ ፊልም ነው የሚታየኝና ሳስበው ሁሌ ድንቅ ይለኛል። እስቲ ቀራንዮ እንሂድና ዕለተ ዓርብን እዛ ለጥቂት ደቂቃዎች እናዋል። የጌታ ስቅለቱ መከራው ከሐሙስ ሌሊት ጀምሮ የነበረው ያነበቡት ያስተማሩት በአካል ሲያዩት ምን ተሰማዎት? ምን አዩ?
ቀራንዮ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ ይላል ነቢዩ ዳዊት በመዝሙር 131 ላይ። የጌታችን የመድኃኒታችን የኢየሱስ ክርስቶስ እግር ከቆመበት ቦታ እንሰግዳለን ይላል። ይህ ቀደም ብሎ በትንቢት የተነገረ በመስቀል ላይ እንደሚሰቀል እግሩ ከቆመበት ከእግረ መስቀሉ በታች እመቤታችንም ዮሐንስም ሌሎችም ቅዱሳን ሐዋርያት መላእክት ሳይቀር ሰግደዋል። መላእክት ወርደዋል። በተሰቀለ ጊዜ ሰባቱ ታምራት ሲደረጉ ሲታዩ ዓለም በሙሉ ሐዘኑን ገልጿል። ያን ጊዜ ሐዘኑን ያልገለጸ ፍጥረት የለም። እጽዋትም መቃብራትም ደንጊያዎችም ፀሐይም ጨረቃም ከዋክብትም ሙታንም ሕያዋንም በሙሉ ፍቅራቸውን ገልጠዋል። እሱ ፍቅሩን ስለገለጠ እነሱም ፍቅራቸውን ገልጠዋል።
ያን ሁሉ መከራ የተቀበለ ጽዋቶ መከራ ያሳለፈው ለፍጥረቶቹ ለሰው ብሎ ስለሆነ ያንን ደግሞ ፍቅር ሲገልጽ ፍጥረታት በፍቅሩ ፍቅራቸውን ገልጠዋል። በፍቅሩ ፍቅራቸውን ገልጠዋል። ስለዚህ ቀራንዮ ስንሄድ በእግረ ሕሊናም ሆነ በእግረ ሥጋ መንገዱ አንድ ነው። በእግረ ሕሊና በሐሳብ ጉዞ እንድንጓዝ ቅዱስ ወንጌሉ ከእጃችን ስላለ ስለተጻፈ ወንጌሉን የሚያነብ የሚመለከት ሰው ሁሉ ከጽንሰቱ እስከ ዕርገቱ ድረስ የተጻፈውን ወንጌል የሚያነብ የሚመለከት ሰው ሁሉ ኢየሩሳሌምን ሙሉ በሙሉ ጎብኝቷል፣ እንደ ጎበኘ ይቆጠራል። ቀራንዮ ቆሞ ከእግረ መስቀሉ እንደዋለ ይቆጠራል። ለዚህም ነው አባቶቻችን አራቱን ወንጌል በየቀኑ የሚጸልዩዋቸው። በተለይ ወንጌለ ዮሐንስ ሁልጊዜ ይጸለያል። ትምህርቱ፣ ታምራቱ፣ ነገረ መስቀሉ ከዚያ ስላለ ማለት ነው። እና በእግረ ሕሊናም በእግረ ሥጋም ኢየሩሳሌምን ለመጎብኘት መንገዱ ተዘርግቷል። ቅዱስ ወንጌል ነው። እኔም ኢየሩሳሌም ሄጄ ሳለ ያገኘሁት እዚህ በወንጌል በሙሉ የተመለከትኩትን በወንጌል የተጻፈውን አራቱ ወንጌላውያን ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስ፣ ቅዱስ ዮሐንስ የጻፉትን ታምራቱን፣ ትምህርቱን፣ ትምህርት ያስተማረበትን ታምራት ያደረገበትን ቦታ ከተጸነሰበት ከናዝሬት ጀምሮ የተወለደበት ቤተልሔም፣ ያደገባት ናዝሬት ገሊላ፣ የተጠመቀበት ማየ ዮርዳኖስ፣ ፈለገ ዮርዳኖስ፣ የዮርዳኖስ ወንዝ፣ የጾመበት 40 ቀንና 40 ሌሊት የጾመበት ቆሮንቶስ፣ ከተመለሰ በኋላ ሐዋርያትን የመረጠበት ባሕረ ገሊላ፣ ሐዋርያትን ይዞ የመጀመሪያውን ታምርና የመጀመሪያውን ትምህርት ያደረገበት ቃና ዘገሊላ የሰርኩ ቤት ውሃውን ለውጦ የወይን ጠጅ ያደረገበት የእመቤታችን አማላጅነት ከልጇ ደርሶ ውሃው ተለውጦ የወይን ጠጅ የተደረገበት ያደረገበት ነው። ከዚያ በኋላ 3 ዓመት ከ3 ወር ቅዱስ ወንጌልን ያስተማረበትን ቦታና ያደረገውን ታምራት ከዚህ በወንጌሉ እንደተመለከትኩት እዚያ ቦታውን አገኘሁት። ቀድሞ በመጽሐፉ ስመለከት በእግረ ሕሊና ይታየኝ ነበር። ኋላ ደግሞ በዓይነ ሥጋ ሳይ በዓይነ ሕሊና ያየሁትን በእግረ ሕሊና የተጓዝኩበትንና የቆምኩበትን በእግረ ሥጋ ቆምኩበት፣ በዓይነ ሥጋ አየሁት። ስለዚህ በጣም ይገርመኝ ይደንቀኝ ነበረ። መጀመሪያ ኢየሩሳሌም በ96 ዓመተ ምህረት ነው የሄድኩኝና ለመጀመሪያ የኢየሩሳሌም መታሰቢያ ድርጅት ነበረ ይዞኝ ሄደ። ያን ጊዜ እድሜ 39 ዓመት ነበረ። 50 ዓመት በታች የሆነ ሰው አይሄድም ነበርና በእውነት ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በእሳቸው መልካም ፈቃድ እድሜው 39 ዓመት ቢሆንም እሱ ይሄዳል አይቀርም ይመለሳል ብለው በእሳቸው መልካም ፈቃድ የኢየሩሳሌም መታሰቢያ ድርጅት ነው ይዞኝ ሄደና እዚያ እንደደረስነ ብፁዕ አቡነ ቀውስጦስ ነበሩ የኢየሩሳሌም ሊቀ ጳጳስ ያን ጊዜ። መጀመሪያ እንደደረስነ ጌቴሴማኒ ነበረ ጉብኝቱ እና ጌቴሴማኒ ጌታችን መድኃኒታችን ኢየሱስ ክርስቶስ ተንበርክኮ ለእኛ ሲል የጸለየበት ቦታ ነው። እና እኔ ያን ጊዜ ገና የ39 ዓመት ሰው ስለነበርኩኝ እዚያ እንዳስተምር ታዘዝኩኝና ብዙ የአዲስ አበባ መኳንንቱ ወይዛዝርቱ ትላላቅ ሰዎች አሉ። እዚያ ላይ ስጋበዝ ወንጌሉ ተነበበና የሉቃስ ወንጌል ምዕራፍ 23 ጌቴሴማኒ ላይ ጌታችን ተንበርክኮ እንደጸለየ ተነበበ። እዚያ በኋላ እኔ እዚያ ቦታ ላይ ስቆም እንደ ህልም እንደ ህልም ይመስለኝ ነበር። እውነቱን ለመናገር እኔ ማን ነኝ? ኢየሩሳሌም ጌታ ተንበረከከበት ላይ ቆሜ ነው እንዴ? ቦታውን ነው አይደለም የሚል ልቡናዬ በውስጤ ሰው ነኝ ማን ነኝ እያልኩኝ ራሴን በራሴ አሟግት ነበረ። እዚያ ላይ ትምህርት እንዳስተምር ስታዘዝ ታላላቅ አባቶች ናቸው፣ ታላላቅ እናቶች ናቸው። እና እንደው ርዕሱ እዚያው ነው፣ ጌታችን ተንበርክኮ የጸለየበት ስለሆነ እስኪ ተንበርከኩ ከይቅርታ ጋር አልኳቸው። ያን ጊዜ የቡድኑ ኃላፊ ታላቅ ሰው ነበርና እንዴ ይህ ሰው እነዚህን ታላላቅ አዛውንቶች ሰዎች የአዲስ አበባን ሰዎች እንዴት ተንበርከኩ ይላቸዋል? እንደ ሊቀጣቸው ነው እንዴ ከክፍለ ሀገር የመጣ አለና በጣም ተበሳጨ።
እሺ።
እዚያ በኋላ ያው ሁሉም ተንበረከኩ። እንደተንበረከኩ እኔም በራሴ አይምሮዬ የክርስቶስን መንበርከክ ነበረ የሚያስብና እንባዬ መጣ። እንደተንበረከኩ እነሱ እኔም አለቀስኩ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እኔ ተንበርከኩ ያልኳችሁ እናንተን ልቀጣችሁ አይደለም። ይቺ ቦታ አሁን የተንበረከክንባት ቦታ የኢየሱስ ክርስቶስ ጉልበት የተንበረከከባት ስለሆነች እሱ ከተንበረከከበት ላይ ብንንበረከክ እኛ ከፈጣሪያችን በረከት እንቀበላለን። እንደገና ለእኛ ብሎ መንበርከኩን እናስባለን። እስኪ ስቡት። የዚያ ላይ እንባዬም ተናነቀኝ። ሁሉም አለቀሱ። በቃ እንደተንበረከኩ እየ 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 ብለው አለቀሱ። በኋላ ተነሱ ቢባሉ እናቶች በተለይ አንነሳም አሉ። በቃ እንባቸው እምቢ አላቸው። እዚያ በኋላ ያው ተነሳን። እኔ እናንተን ላዋርድ ልፈትን አይደለም አልኳቸው። ደስ አላቸው። እዚያ በኋላ የቡድን መሪው ተነሱና እኔ አቡነ ብፁዕ ቅዱስ አቡነ ጳውሎስን አምቻቸዋለሁ። ሁልጊዜ በየዓመቱ አንዳንድ ሊቀ ጳጳስ ነበር የሚሰጥን። ዘንድሮ ግን አልሰጡንም። ያስተምራችሁ ብለው የሰጡን ይህን ሰው ነው። እኔ ልቤ አልተቀበለውም ነበር። ሁለተኛ ደግሞ ተንበርከኩ ሲል እንዴት ትላልቅ ሰዎችን አምጥተን የክፍለ ሀገር መጥቶ ስርዓት ስለማያውቅ ነው ነበር። ግን ይኸው ከ20 ዓመት በላይ ተመላልሻለሁ። ከዚህ ቦታ ስንመጣ እንደዚህ አንድ ቀን ተንበርክከን አልቅሰን አናውቅምና ይቅር በለኝ ብሎ መጥቶ እያለቀሰ እኔ ለመጀመሪያ ጊዜ ኢየሩሳሌም ዘንድሮ እንደመጣሁ ነው የቆጠርኩት። ብፁዕ ቅዱስ አባታችንም አምቻቸው ነበረ። ይቅርታ እንዲያደርጉልኝ ብሎ ተናገረ። እና ምን ለማለት ነው? ኢየሩሳሌም ቅድስት ሀገር ቀራንዮ፣ ጎልጎታ፣ ጌቴሴማኒ ሁሉ የእመቤታችን መቃብር ሁሉ ስናይ ልባችን በእመቤታችንና በዮሐንስ ሐዘንና ልቅሶ ይመታል፣ ይነካል። ዮሐንስ አፈወርቅ ብክይዎ ለሀውዎ ለታፈቅሩ የምትወዱት አልቅሱለት እንዳለ ከዚህም ሆነን ከዚያም ሆነን የቀራንዮ ጉዞ አይቋረጥም። በእግረ ስጋም የሄድነ ያልሄድንም በእግረ ሕሊና ወንጌልን እያነበብን ቀራንዮ ላይ ቆመን ለማልቀስ ዓይናችን ክፍት ነው፣ ያያል፣ እግራችንም ለቁመት ተዘጋጅቷልና እንደው ባጭሩ ቀራንዮ ለመሄድ የማቴዎስ ወንጌል ምዕራፍ 26ን እና ምዕራፍ 27ን፣ የማርቆስ ወንጌል ምዕራፍ 14 እና ምዕራፍ 15ን፣ የሉቃስ ወንጌል ምዕራፍ 23ን እና ምዕራፍ 22ን፣ የዮሐንስ ወንጌል ምዕራፍ 18 እና ምዕራፍ 19ን ሁልጊዜ ቢያንስ ዓርብ ዓርብ በ27 ብንመለከታቸው ብንደግማቸው ሁልጊዜ ቀራንዮ ይወስዱናል ያደርሱናልና የቀራንዮ ጉዞ የፍቅር ጉዞ ነው። እሱ ሙቶ እኛን ከሞት አስነሳን፣ ያስነሳበት ጉዞ ነው። እሱ ተሰቅሎ እኛን ከስቅለት ያወረደበት ጉዞ ነው። የቀራንዮ ጉዞ እሱ መስቀል ተሸክሞ እኛን ከሸክማችን፣ ከኃጢአታችን፣ ከበደላችን እንድንለይ ሸክማችን ያቀለለበት ነው። የቀራንዮ ጉዞ እሱ ጸማይኩ ተጠማሁ ብሎ የእኛን የ5500 ዘመን ጽማ ነፍስ የነፍስ ጥማት ያረካበት ያራቀበት ነው። የቀራንዮ ጉዞ እሱ ፊቱን በጥፊ ተመትቶ እኛን ከጽፋት በጥፊ ከመመታት ያዳነበት፣ ቀራንዮ መንገድ ጉዞ በፊቱ ላይ ምራቅ ተተፍቶበት እኛን ከአይሁድ ከአጋንንት ምራቅ ያዳነበት የተቤዠበት የእሾህ አክሊል ደፍቶ እጆቹን እግሮቹን ተቸንክሮ እኛን ከማይሰራ ኃጢአት ከቀኖተ ሞት ከበደል ለአጋንንት ተጠቅጥቀን በእግር አጋንንት ተጠቅጥቀን በመጽሐፈ ደይን ወድቀን ከኖርንበት ቦታ እኛን ያወጣበት ስለሆነ የቀራንዮ ጉዞ ሁሉ የእኛ ጉዞ ነው። የመድኃኔዓለም ክርስቶስ ጉዞ ሁሉ የእኛ ጉዞ ነው። ልንከተለው ይገባል። ሕማሙን ሞቱን ልናስብ ይገባል። ሕማሙም ሞቱም ለእኛ ስለሆነ ሕይወት ስለሆነ ፈውስ ስለሆነ እና እመቤታችን ቅድስት ድንግል ማርያምና ዮሐንስ ወልደ ነጎድጓድ በቀራንዮ አደባባይ እንባቸው ወርዶ ወርዶ በከንቱ አልቀረም፣ ቃል ኪዳን ተቀብለውበታል። እመቤታችንም ቃል ኪዳን ተቀብላለች። እነሆ ልጅሽ ብሎ ሲሰጣት እኛን በሙሉ ልጆችሽ ብሎ በዮሐንስ ሰጥቶናል። የእመቤታችን የበረከትና የቃል ኪዳን ልጆች ለመሆን የበቃንበት እንባ ነበር፣ የእመቤታችን እንባ። የቅድስት ድንግል ማርያም በመስቀሉ ፊት ለፊት ቁሞ መታየት ቁሞ መዋል እኛ ለቀኝ ቁመት ለመንግስተ ሰማያት እንድንበቃ ከግራ ወደ ቀኝ ያለፍንበት በረከት ያገኘንበት ቁመት ነው። ስለዚህ ዮሐንስን እነሆ ልጅሽ ብሎ ሲሰጣት ደግሞ እኛን እነሆ ልጆችሽ ብሎ ልጅነት ከድንግል ማርያም ልጅነት የተረከብንበት እኛ ልጆቿ እሷ እናታችን ሁና የተጻፈው ሰነድ በክርስቶስ ክርስቲያን በወልድ ውሉድ የተባሉት ሁሉ ክርስቲያኖች በሙሉ የቅድስት ድንግል ማርያም የቃል ኪዳንና የበረከት የአስራት ልጆች እንደሆኑ የተጻፈበት የቀይ ቀለም ሰሌዳ ነው። የእመቤታችን እንባዋ የእመቤታችን ቀራንዮ አደባባይ መቆሟና ቆማ መዋሏ ማልቀሷ ለእኛ በቀይ ቀለም የእሷ የቃል ኪዳን ልጆች እንደሆነ የተጻፈበት ሰሌዳና የወርቅ ቀለም ነው። የዮሐንስም ለእሷ ልጅ ሆኖ መሰጠቱ እኛ የእሷ ልጆች እንደሆነ በማይፋቅ ሰሌዳ ላይ እነሆ ልጆችሽ እነሆ እናታችሁ ብሎ ያስረከበበት የርክክብ ሰነድ ብንለው ሊቀል ይችላል እንጂ መድኃኔዓለም ክርስቶስ እናቱን ለእኛ እኛን ለእናቱ ያስረከበበት የሰጠበት ለእናቱ ልጆች አድርጎ እኛን ያቀረበበት እሷን ለእኛ እናት አድርጎ ያቀረበበት የቃል ኪዳን ሰነድ ነው ማለት ነው። ለዚህም ነው ቅዱስ ያሬድ በዚህ መዝሙር መግቢያው ላይ በሰላሙ ይእቲ ማርያም እምነ፣ ይቺ ማርያም እናታችን ናት፣ ወእሙ ለእግዚእነ የጌታችንም እናቱ ናት ብሎ ሁለት ነገሮችን አስቀምጧል። እንዲሁም ያስቀደመ ይእቲ ማርያም እምነ፣ ማርያም ለእኛ እናታችን ናት ካለ በኋላ ወእሙ ለእግዚእነ የጌታችንም እናቱ ናት ካለ በኋላ ሰአሊ በእንቲአነ የእሱም እናት ስለሆንሽ የእኛም እናት ስለሆንሽ ስለእኛ ለምኝልን ብሎ አማላጅነቷን ሰአሊ በእንቲአነ ከመ ይምሐረነ ወይሳሃለነ ይቅር ይለን ዘንድ ይምረን ዘንድ ለምኝልን። ያስተርኢ ኅሩቱ በላዕሌነ ይቅርታው ቸርነቱ በእኛ ላይ ይገለጽ ዘንድ ለምኝልን። የጌታችን እናቱ የእኛም እናታችን ብሎ ያቺ ዕለተ ዓርብ ቀራንዮ ለእኛ ድንግል ማርያም እናቱን የተሰጠችባትን ሰዓት፣ ሰከንድ፣ ደቂቃ ያስታውሳል። ስለዚህ ክርስቲያኖች አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር የድንግል ማርያም ፍቅር በቀራንዮ ነው የሚገለጥ። የምናገኛትም ከዚያ ነው። ከልጇ ጋር ነው የምናገኛት፣ ብቻዋን አይደለም። ሲወለድም ቤተልሔም ከልጇ ጋር ነው። ስትሰደድም በግብፅ ከልጇ ጋር ነው። ከሰርግ ቤትም ውሃው የወይን ጠጅ ሆኖ ታምራቱ ሲደረግ ከልጇ ጋር ነው። ሲሰቀልም አብራ ከመስቀሉ አጠገብ ቁማ ያገኘናት ከልጇ ጋር ነው። ሲነሳም እንዲሁ ትንሣኤውን መጀመሪያ የገለጠላት ለእሷ ነው። ሲያርግም ከሐዋርያት ጋር ሆና። ስለዚህ አሁንም ሲመጣ ዳግመኛ ሲመጣ እሷ ጋር ነው። እሷን በፊት አስከትሎ እሷን በፊት አድርጎ ይመጣል። የዚያ ላይ አባ ጊዮርጊስ ዘጋስጫ እንደተናገሩት ምን ይላል? ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ያቁመነ በየማኑ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ለምኝልን ያቁመነ በየማኑ በቀኙ ያቆመን ዘንድ ይልና አመ ይመጽእ በስብሐተ አቡሁ በአባቱ ጌትነት በመጣ ጊዜ ምስለ ሰማዕታት አመ ይመጽእ በስብሐተ አቡሁ ምስለ አባግዒሁ ቡሩካን ምስለ እስጢፋኖስ ሰማዕት ወዮሐንስ መጥምቅ ወምስለ ኩሎሙ ቅዱሳን ወሰማዕት ከመጥምቁ ከመጥምቀ መለኮት ከዮሐንስ ጋራ ከቅዱስ እስጢፋኖስ ጋራ ቅዱሳን አስከትሎ በመጣ ጊዜ ያቁመነ በየማን በቀኙ ያቆመን ዘንድ ለምኝልን ብሎ ሲመጣ አብራ እንደምትመጣና ጻድቃን በቀኝ ሲቆሙ እሷን ተከትለው መንግሥተ ሰማያትን እንደሚወርሱ የሰጠን ከሀ እስከ ፈ ድረስ የመጨረሻ የፍቅር እናት የቃል ኪዳን እናት ስለሆነች ቀራንዮ ስንሄድ ድንግል ማርያም እናገኛታለን። መንግሥተ ሰማያትም ስንገባ እሷን ተከትለን ስለምንገባ የቀራንዮ ጉዞ ይህን ይመስላል፣ ከረጅሙ ባጭሩ ማለት ነው።
እግዚአብሔር ይስጥልኝ። እጅግ በጣም አድርጌ ነው የማመሰግነው የኔታ። በጣም ጥሩ ቆይታ ነው ያደረግነው። የተወደዳችሁ ኦርቶዶክሳውያን በድጋሚ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ከየኔታ ሊቀ ሊቃውንት ዕዝራ ሐዲስ ጋር ኢየሩሳሌም፣ ቤተልሔም፣ ጌቴሴማኒ፣ ቀራንዮ ተጓዝን፣ ደግሞም ግብፅ ወረድን። ይህ ውሎ ከየማርያም ወርቅ ጋር ነው። የኔታ የሚያስተላልፉት መልእክት ካለ?
መልእክቱ ለእያንዳንዳችን ለሁላችንም በመጽሐፍ ቅዱስ ተጽፎልናል። ያንን አክብረን እንድንይዘው አደራ ነው የምል። ከሀ እስከ ፈ ድረስ በሕገ ወንጌል የማይመራ የለም። በመጥምቀ መለኮት ቅዱስ ዮሐንስ የስብከት ዘመን ወታደሮቹ ወደ ቅዱስ ዮሐንስ መጥተው ይማሩ ነበር። ቀራጮቹ መጥተው ይማሩ ነበር። ባለጸጎች መጥተው ይማሩ ነበር። ለሁሉም መልእክት ያስተላልፍ ነበረ። እናንተ ባለጸጎች ወመጹ ብዑላን ባለጸጎች መጥተው ወይቤልዎ እንዲህ አሉት፣ ምንተ ንግበር ምን እናደርግ አሉት። ዘቦ ክልኤ ክዳናት የሀብ አሐደ ለዘአልቦቱ፣ ሁለት ልብስ ያለው አንዱን ለሌለው ይስጥ። ወእክለሂ ከማሁ እህልንም እንዲሁ የዕለት ጉርስ ያለው የዕለት ጉርስ ለሌለው ይስጥ ይመግብ አላቸው። ባለጸጎች፣ ሀብታሞች፣ ሀብት ያላቸው ሰዎች በቅዱስ ዮሐንስ ትምህርትና ስብከት ሀብታቸውን እንዳካፈሉ፣ እንደመጸወቱ፣ እንደረዱ ተጽፏል።
ቀራጮችም መጥተው በጠየቁት ጊዜ እናንተ ቀራጮች ከታዘዘላችሁ ወጥታችሁ የሰው ገንዘብ አትቅረጡ፣ አትውሰዱ አላቸው። እነሱም በትምህርቱ ተጠቀሙ። ወመጹ ሀራሂ ይላል። ጭፍሮች ወታደሮች መጡ። ወይቤሎሙ ኢትታገሉ ወኢመነሂ፣ እናንተም ከታዘዘላችሁ በላይ ሌላ የሰው ገንዘብ አትውሰዱ። አላ ንበሩ በበሲሳይክሙ፣ ያላችሁን ይዛችሁ በዚያው በራሳችሁ ኑሩ እንጂ የሰው ገንዘብ አትፈልጉ አላቸው። እነዚህ ሰዎች ተለውጠዋል። በወንጌል ውትድርና፣ በወንጌል መቶ አለቃ፣ በወንጌል የሻለቃ ሁሉም እኩል ነው። መቶ አለቃው ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ ልጄን አድንልኝ ሲለው ሃይማኖትህ የጸና ነው ብሎ አመስግኖታል። በወንጌል ያልተካተተ ሹማምንት አይገኝም። በተለይ የቀራጮች አለቃ የነበረው ዘኬዎስ ይባላል። የሉቃስ ወንጌል ምዕራፍ 19 ቁጥር 1 ጀምሮ ዘኬዎስ የሚባለው ሰው አጭር ነው፣ በኢያሪኮ ይኖር ነበር ይላል። ወቦአ እግዚእ ኢየሱስ ኢያሪኮ አንሶሰወ፣ ጌታችን ኢያሪኮ ገብቶ አስተማረ። ወሀሎ አሐዱ ብእሲ ዘስሙ ዘኬዎስ፣ ዘኬዎስ የሚባል አንድ ሰው ነበር። ወሐጺር በቆሙ፣ በቁመቱ አጭር ነበረ ይላል። ወይፈቅድ ይርአዮ ለእግዚእ ኢየሱስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ሊያየው ይመኝ ነበረ። ሁልጊዜ ይመኝ ነበረ። ማን ነው እሱ እያለ። ወእንዘ የሐልፍ እግዚእ ኢየሱስ፣ ጌታ በዚያ ሲያልፍ ይላል፣ ወሮጸ ዘኬዎስ፣ ዘኬዎስ ሮጠ፣ ወዐርገ ዲበ ሰቅላ፣ ወደ ሾላው ዛፍ ወጣ። ይርአዮ ለእግዚእ ኢየሱስ፣ ጌታን ያይ ዘንድ። እስመ ኢያበውኦ ሰብእ፣ ቁመቱ አጭር ስለነበር ሰው ይጋርደው ነበር፣ ይከልለው ነበርና ጌታን ለማየት አማራጩ ከዛፍ ላይ መውጣት ነው ይላል ወንጌሉ። ወጣ። ወኀለፈ፣ ጌታችን በዚያ መንገድ መጣ። ወርእዮ ለዘኬዎስ፣ ቀና ብሎ ጌታችን ኢየሱስ ክርስቶስ ዘኬዎስን አየው ይላል። ወደ ላይ ቀና ብሎ ተመለከተው። አይቶ ምን አለው? ዘኬዎስ አፍጥን ወሪደ፣ ፈጥነህ ውረድ፣ ዮም ሀለወኒ አአል ቤተከ፣ ዛሬ ካንተ ቤት እውላለሁ አለው። ይህ ትልቅ ውሎ ነው። የክርስቶስ ውሎ ይሉታል አባቶቻችን በወንጌል። የክርስቶስ ውሎ በዘኬዎስ ቤት ይባላል። ርዕስ አለው። የክርስቶስ ውሎ በዘኬዎስ ቤት። ከዚያ በኋላ ዘኬዎስ ከሾላው ዛፍ ወረደ ይላል። ወረደ። ተስፋ ይዞ ነው የወረደ፣ ዝም ብሎ አይደለም። መጀመሪያ ወደ ሾላው ሲወጣ የማየት ተስፋ ብቻ ነበር፣ ለማየት ነበር ተስፋው፣ ለማየት ነው፣ ክርስቶስን ለማየት ነው። ዛፉ ላይ እንዳለ ግን በመስማት ተስፋ ላይ የውሎ ተስፋ ሰማ። ዛሬ ከአንተ ቤት ነው የምውል አለው። አይተኸኝ ከዛፍ ላይ ወጥተህ እንዲሁ አይተኸኝ የምንለያይ አይደለም። ከቤትህ እውላለሁ። የዛሬው ቀን ሙሉ በሙሉ ውሎዬ ከአንተ ቤት ነው። ትልቅ ተስፋ ነው። አንተ ቤት እውላለሁ። ለሁላችንም ይህን ተስፋ ያሰማን፣ ከቤታችን ይዋልልን፣ ቤታችን ይባርክልን። ዘኬዎስ ደስ እያለው ተስፋውን ይዞ ወረደ። ሂዶ ከጌታ ፊት ቆመ። ዛፍ ላይ ብዙ ሰው ስለነበረ ሙሉ አካሉን ለማየት አልበቃም ነበር። ሲወርድ ግን ዘኬዎስ ዝቅ አለና ጌታችን እግር ሰገደ። ሰገደ በኋላ ቀና ብሎ ሲያየው ሙሉ አካሉን አየው። ሙሉ አካሉን አየው። ስለወደደለት፣ ስለፈቀደለት አጭርነቱን ሳይሆን ቁመቱን ሳይሆን ቁም ነገሩን ነው ያየ። ትሕትናውንና ፍቅሩን። የዘኬዎስ ፍቅር ለየት ያለ ፍቅር ነበር። ክርስቶስን ከዚያ ካሉት ሰዎች ሁሉ በላይ ይወደዋል። ማን አወቀ ቢባል ራሱ ክርስቶስ አወቀ። ምን ብሎ? ውረድና ዛሬ ከቤት እውላለሁ ሲል የዘኬዎስን ሙሉ ፍቅሩን በቃሉ በሕዝብ መካከል አረጋገጠለት ራሱ ባለቤቱ። ከዚያ በኋላ ዘኬዎስ ቀራጭ ነው። በእስራኤል መጸባሃን ይሏቸዋል። ቀራጮች እንደ ኃጢአተኛ ይቆጠራሉ። አንጎራጎሩ ወይቤሉ እፎ ቦአ ይዓል ውስተ ቤተ መጸባዊ፣ እንዴ ከዚህ ከቀራጭ ሰው ቤት ሊውል እንዴት ይሄዳል ብለው ሲያንጎራጉሩ ዘኬዎስ ሰማ። አሃ አሃ፣ እነዚህ ሰዎች እኮ ኃጢአቴን እየነገሩብኝ ነው፣ ከቤቴ እንዳይገባ ሊከለክሉብኝ ነው አለና ወቆመ ዘኬዎስ ቅድሜሁ ለኢየሱስ። ዘኬዎስ ከጌታ ፊት ቆመና ወይቤሎ እግዚእየ፣ ጌታዬ ሆይ ቆየኝ ትንሽ። አሁንማ ዘኬዎስ ጌታንም በራሱ ቁጥጥር አደረገው። ቆየኝ አለው። እንዲህ እኮ ነው ፍቅሩ ሲያድር ክርስቶስንም ማቆም ይቻላል። ከፊቱም መቆም ብቻ ሳይሆን ማቆም ይቻላል። ሙሉ በሙሉ የእግዚአብሔር ፍቅር በሰዎች ሲያድር እግዚአብሔርን ከልባችን ከወደድነው እሱን ማቆም እንችላለን። ውሃ ማቆም፣ ተራራ ማቆም ይሄ ታምር ቀላል ነው። ወቆመ እግዚእ ኢየሱስ ነው የሚል፣ ጌታችን ቆመ ይለዋል። ማን አቆመው? የዘኬዎስ ፍቅር እኮ ነው። አባቶቻችን እኮ እናቶቻችን ፍቅራቸው ከልባቸው ሲወዱት ያቆሙታል፣ ያቆምላቸዋል። የጠየቁትን ነገር ያቆምላቸዋል። ፀሐይን ያቆሙላቸዋል። ለኢያሱ ፀሐይን አቁሞለት የለ? ለኢያሱ ፀሐይን አቁሞለታል። ለንጉሱ ለሕዝቅያስ ፀሐይን አቁሞለታል። ጨረቃንም አቁሞለታል ለኢያሱ። ለኤልያስ ዮርዳኖስን ከፍሎለታል አይደል? በመጠምጠሚያው። ለኤልሳም ከፍሎለታል። ለሙሴ ባሕረ ኤርትራን ከፍሎለታል። መና ከደመና ወርዶለታል። ውሃ ከደንጊያ አፍልቆለታል። በኢሳይያስ ትንቢት አንድ ነገር አለ። ወይቤ እግዚአብሔር አዝዙኒ፣ እግዚአብሔር እኔን አዝዙኝ አለ ይላል። እዘዙኝ። የሚገርም ኃይለ ቃል ነው በዚህ መጽሐፍ ቅዱስ አንዳንድ ጊዜ ወይቤ እግዚአብሔር፣ እግዚአብሔር እዘዙኝ አለ። ምን ብለን ነው የምናዘው እግዚአብሔር?
ይገርማል።
ትሕትናው እኮ የእግዚአብሔር እዘዙኝ እስከ ማለት ድረስ የደረሰ። አዲያሱ እዘዙኝ እያለ እኛ ደግሞ ሲያዙን እንዴት እንላለን? አንታዘዝም እንላለን። እና ዘኬዎስ ቁምልኝ ሲለው ቆመለት። የአባቶቻችን ቃላቸው እግዚአብሔርን ያቆመዋል።
ይገርማል።
ደስ ስላለው ነው እኮ፣ የልብ ጥያቄ ስለሆነ። አፋዊ ቢሆን አይቆምለትም። ተከተለኝ ብለው አይቆምለትም። ልከተልህ ቢለውም አይቆምለትም። ቁምልኝ አለው። እሺ ልናገር፣ ተናገር። ሰምቷል እነዚያ ሰዎች የሚሉትን እና እሁብ መንፈቀ ንዋዬ ለነዳያን፣ አቤቱ ብቻ አንተ ዛሬ ከቤት ግባልኝ እንጂ እኔ ቤት ዋልልኝ እንጂ የገንዘቤን እኩሌታውን ለድሃዎች ዛሬ እሰጣለሁ አለ። ፈጣሪው ፊት ቃል ገባ። እኩሌታ ሙሉን ማለት እኮ እኩሌታ እኮ ሙሉ ማለት እኮ ነው። እውነት እኩሌታ እኮ ከሁለት አሁን አንድ እንጀራ ግማሽ እንጀራ ሲገመስ እኩል ነው አይደል? ግማሹና ግማሹ እኩል ነው። እሱ ለድሃዎች የገንዘቤን እኩሌታ ሙሉውን እሰጣለሁ። በገጠርም ቢሆን በከተማም ይሁን መሬትም ይሁን እርሻም ይሁን አዝመራም ይሁን ከብትም ይሁን በግም ይሁን በባንክ ያለ ገንዘብም ይሁን በሳጥን ያለ ልብስም ይሁን በሙሉ እኩሌታው የማን ነው? የድሃዎች። አይጉድ! ዛሬ እንደዚህ ያለ ሰው ቢገኝ እኮ እንደ ዘኬዎስ ያለ ገንዘቡን እኩሌታውን የሚሰጥ ቢኖር፣ አይ እኛ እንኳን እኩሌታውን ከ10 አንድ እንኳን ይከብድብናል አይደል? መጽሐፉ አሁን ከ10 አንድ የእግዚአብሔር ነው ይላል እና ከ10 አንድ ለመስጠት እንኳን ይከብደናል። ያልጀመረም ይኖር ይሆናል፣ የጀመረም ያቋረጠ ይኖራል። አደራችሁ ከ10 አንዳችሁን ለእግዚአብሔር ስጡ። ከቻላችሁ እንደ ዘኬዎስ እኩሌታውን ስጡ። ያለ ገንዘቤን ሲል እንዴ ገንዘቡ አካሉንም ቢሆን ማለት እኮ ነው። እኔ አንድ ጊዜ ይህንን ወንጌል ስመለከት እንዴ ያለኝን ሲል እኮ ዓይኑንም ቢሆን ማለቱ ነው፣ እጁንም እግሩን ማለት ነው እኮ። ምክንያቱም ሀብት የሚገኝ በእጅ ሰርቶ አይደለ? አሁን እኮ እኩሌታውን ካለ እጁንም እኩል ቀኝ እጁን እኮ ሰጥቷል ማለት ነው ለድሃዎች፣ እግሩንም ሰጥቷል ማለት ነው። ሀብቱን ገንዘቡን የሚያገኘው በእጁ ጨብጦ በእግሩ ሩጦ አይደል? በዓይኑ አይቶ አይደል? ስለዚህ የገንዘቤን እኩሌታ ሲል አካሉንም በሙሉ መጽውቷል ማለት ነው።
እና እግዚአብሔር ደስ አለው። ምን አይነት ፍቅር ነው! እዚህ ላይ እንዲህ ሲባል ገንዘብ ያንተ ነው እያለ ነው። እኔ ያገኘሁት ገንዘብ ሁሉ ግማሹ ያንተ ነው፣ ግማሹ የኔ ነው። ስለዚህ ያንተ ድርሻዎች ድሃዎች ስለሆኑ ለአንተ ሰጥቻለሁ እያለው ነው። ድሃዎች እኮ የእግዚአብሔር ናቸው። እሱም ራሱ ብሏል። ከነዚህ ከታናናሾቹ ወንድሞቼ ለአንዱ ማድረግ ለእኔ ማድረግ ነው አይደል ያለ በወንጌሉ። ስለዚህ ድሃዎች የእግዚአብሔር ናቸው። ስለዚህ ለድሃዎች ሰጠው ሲለው ለአንተ ሰጥቻለሁ ማለት ነው። ድሃዎች እግዚአብሔር ነው። አሁንም ለድሃ የሚሰጥ፣ የሚመጸውት፣ የሚያበላ፣ የሚያጠጣ፣ መጠለያ የሚሰጥ፣ ችግራቸውን የሚያውቅ፣ የሚረዳ ሰው ሁሉ የእግዚአብሔር ወዳጅ ነው፣ እንደ ዘኬዎስ ማለት ነው። እዚያ በኋላ ሁለተኛ ደግሞ አንድ ነገር ተናገረ። ምናልባት በስልጣን ነው ያለሁና የጉምሩክ ኃላፊ ነው እና እመቦ ዘገፋይክዎ እፈድዮ ህየንተ አሐዱ ትርብእተ፣ ምናልባት ተሹሜ የበደልኩት፣ የቀማሁት፣ የገፋሁት፣ በዳኝነት በጉቦ ያደላሁበት፣ ያስለቀስኩት፣ ያሳዘንኩት፣ ያስጨነቅኩት ሰው ካለ በአንድ ብር 4 ብር ከፍላለሁ አለ። ሙሉ ንስሐ እኮ ነው ይሄ።
በጣም
ይሄ እኮ ሙሉ ንስሐ ነው። አንደኛ ገንዘቤን መጸውታለሁ ማለት የገንዘቤን እኩሌታ፣ ሁለተኛ የበደለኝን ልካስ ማለት እዚህ የበለጠ ንስሐ የለም። አሁን እኛ አንዳንድ ጊዜ ንስሐ ስንገባ ዘኬዎሳዊ ንስሐ ያስፈልገናል። አዎ አንዱን ወደን አንዱን ጠልተን በልባችን ሳንመለስ ልባችን ንጹሕ ሳናደርግ ንስሐ ገብተናል ካልነ እንደ ዘኬዎስ አይሆንም። ስለ አንድ አራት ልክፈል ማለት እንግዲህ 1 ብር የተቀማ ሰው ካለ ስንት አድርጎ ሊሰጠው ነው? 4 ብር። 4 ሚሊዮን፣ 1 ሚሊዮን ብር የወሰደበት ሳለ ስንት ሚሊዮን ሊሰጠው ነው? 4 ሚሊዮን። አረ ጉዳችን! አሁን ብዙ የሰው ገንዘብ የበላ ይኖራል እኮ አይደል? በስልጣን ሹመት ያለ። መጽሐፍ ቅዱስ እንመልከት። እውነት መጽሐፍ ቅዱስ ከተመለከትነ እንጠነቀቃለን። መጽሐፍ ቅዱስ የሚመለከት ሰው ከኃጢአት ሁሉ ይጠበቃል፣ ከጉቦ ይጠበቃል፣ ከሙስና ይጠበቃል፣ ከአድላዊነት ከግብዝነት ይጠበቃል። እና አራት በአንድ አራት እከፍላለሁ። ይምጡ ሰዎች ተናገሩ ያላችሁ። ደግሞ እኮ 5,000 ሰው ባለበት ነው ይሄን የሚናገር። ክርስቶስን የሚከተለው 5,000 ሰው ነው፣ አምስት ገበያ ሰው ነው። እና ከዚህ ከ5,000 ሰዎች መካከል እኔ የቀማኋችሁ ካላችሁ ተናገሩ እያልኩ ነው። ኑዛዜ ንስሐ። አሁን እኛ ንስሐ ስንገባ ንስሐ አባታችን የውም ሰው እንዳይሰማን ዘወር ብለን ምን ብለን ነው አይደል? እሱ ግን በአደባባይ አምስት ገበያ ሰው ባለበት 1 ብር ተቀምቻለሁ የሚል ካለ በአንተ ፊት አራት አድርጌ ልስጠው አለ። ሁላችን ይህን ልቡና ይስጠን። የካስነውን ማነው የበደልነውን ለመካስ የቀማነውን ለመመለስ ያብቃን። ከዚያ በኋላ ደስ አለው። አሁንም መድኃኔዓለም ደስ እያለው ሄደ። እንግዲህ ፈጣሪን ደስ ለማሰኘት የሚነገሩት ነገሮችና የሚቀርቡት ሀሳቦች አዎንታ ያላቸው ናቸው። ዘኬዎስ አሁን አምጣ ቢለው እዚያው ላይ ይሰጣል፣ ያስመዘግባል። ይህን ያህል ብር አለኝ ለነዳያን ግማሹን ብሎ አስመዝግቧል እኮ ዝም ብሎ ማለት አስመዝግቧል። የተቀማም ካለ ለመስጠት አቅርቧል። እና ክርስቶስ ይህን ወደደለትና ምን አለው? ዮም ሕይወት ኮነ ለሰብአ ዝንቱ ቤት፣ ዛሬ ለዚህ ቤት ሰዎች ሕይወት ሆነ አለ። ደገመ ደግሞ ቅድም ቤት እውላለሁ ነው ያለው። አሁን ደግሞ መንገድ ላይ ነው ይህን የሚያነጋግረው። መንገድ ላይ ቆሞ እኮ ነው። ዕለተ ሞቱን እያሰበ እኮ ነው። እኛ እኮ በዚህ ዓለም ስንኖር ምንኖር መንገደኞች እኮ ነን። ዘኬዎስ እኮ መንገድ ላይ ሲያነጋግረው ጌታዬ አሁን ብሞት እዚህ መንገድ ላይ ኃጢአት እንዳይሆንብኝ እያለ እየተናዘዘ እኮ ነው። አሁን ሁላችን በዚች ዓለም ስንኖር መንገድ ላይ እንዳለነ ንስሐ ያስፈልገናል ማለት ነው። ይህች ዓለም መንገድ ናት ይላል መጽሐፍ። ዓለም መንገድ ናት። በመንገድ አንዱ ይሄዳል፣ አንዱ ይመለሳል። አንዱ ወደዚያ ይሄዳል፣ አንዱ ወደዚህ ይመለሳል። ስለዚህ አንዱ ይሞታል፣ አንዱ ይወለዳል። ይህች ዓለም መንገድ ትባላለች። እንደ ሰዎች እንደሚሄዱባት እንደሚመለሱባት ይህች ዓለምም አንዱ ሲሞት አንዱ ይወለዳል፣ አንዱ ሲወለድ አንዱ ይሞታል። እና መንገድ ስለሆነች መንገድ ላይ ስለቆምነ መንገደኞች ስለሆነ ንስሐ ገብተን እንደ ዘኬዎስ የምንክሰውን የበደልነውን ክሰን የቀማነውን መልሰን ፈጣሪያችን ጋር እንድንገናኝ ያስፈልጋል ይላል። ስለዚህ ዛሬ ለዚች ቤት ሰዎች ሕይወት ሆነላቸው አለ ደግሞ መድኃኔዓለም። ሕይወት እንግዲህ ሕይወት ማለት የስጋም የነፍስም ሕይወት አገኙ እያላቸው ነው። በስጋቸው እድሜ ሀብት ይሰጣቸዋል። ሕይወት ሲል ደግሞ የማታልፍ ሕይወት መንግሥተ ሰማያት ናት። የሰው የመጨረሻ ሕይወቱ ከሞት በኋላ ያለው ነው እንጂ የዛሬው ሕይወት የ60 የ70 የ80 ዓመት ሕይወት የአሁኑ ሕይወት ሕይወት አይባልም። የሰው ሕይወቱ የሚለካና የሚመዘን ከሞተ በኋላ ያለው ሕይወቱ ነው። እኛ ግን ሕይወት የምንለው እስክንሞት ድረስ ያለውን ሕይወት ነው። በሕይወት አኑረኝ አይደለም የምንል፣ አቤቱ በሕይወት አኑረኝ እንላለን። እስከ መቼ? እስከ ሞት ድረስ። ይሄማ በሞት ያልፋል። በሞት የማያልፈው ሕይወት ግን ከሞት በኋላ ያለው ዘላለማዊ ሕይወት ነው። እሱም ራሱ ተናግሯል። ዘበላ ሥጋዬ ወሰትየ ደሜ ቦ ሕይወት ዘላለም፣ ቅዱስ ሥጋዬን ክቡር ደሜን የተቀበለ የዘላለም ሕይወት አለው። ይሄ ነው የዘላለም ሕይወት ማለት እንጂ ይቺ እስከ ሞት ያለችው ዘላለማዊ አይደለችም። ያ ዘላለማዊ ከሆነ የዛሬው ምን ይባላል? ጊዜያዊ፣ ዘመናዊ፣ ዓለማዊ ሕይወት ማለት ነው። እና ዛሬ በዚህ ቤት ላሉ ሰዎች ሕይወት ሆነ ሲለው በስጋም በነፍስም በሕይወት ትኖራላችሁ አለው እያለው ነው። ምን አለው እዚያ ቀጥሎ? እስመ አንተ ይህ ወልደ አብርሃም አንተ እኮ የአብርሃም ልጅ ነህ አለው። ደግሞ ወደ አብርሃም መለሰው ታሪኩን። አንተ እኮ የአብርሃም ልጅ ነህ። ጌታዬ እንዴት እኔ አብርሃምን እመስላለሁ እንዴ? አብርሃም እኮ ሁልጊዜ ዘመኑን የጨረሰው ለድሃ እያበላ እያጠጣ ነው። አንተም የገንዘብ እኩሌታ ምጽዋት ልስጥ ካልክ የአብርሃም ልጅ እኮ ነህ። በግብር መሰልከው አለው። በግብር ነው እኮ አሁን አብርሃም ልጆች ነን ስንል በስራ መምሰል ነው። የሳራ ልጅ ነን ስንል እንደ ሳራ በስራ መምሰል ነው። ቅዱስ ጴጥሮስም አንትንሂ አዋልድ ኩና አዋልዲሃ በምግባረ ሠናይ፣ እናንተ ሴቶች ሳራን በስራ ምሰሏት ይልና ልጆቿ ሁኑ ይላል ቅዱስ ጴጥሮስ በመልእክቱ። አንተ የአብርሃም ልጅ ነህ፣ የአብርሃምን ስራ ሰርተሃልና። አብርሃም እግዚአብሔርን ያመልካል፣ መምለክ የእግዚአብሔር ነው። ጣዖቱን ትቶ ዘመዶቹን ትቶ እግዚአብሔርን ተከተለ። አንተም አሁን ሁሉን ትተህ እኔን ተከትለኸኛል፣ የአብርሃም ልጅ ነህ። አብርሃም የተራበ ያበላል፣ የተጠማ ያጠጣል፣ የታረዘ ያለብሳል። አንተም እንዲሁ ነህ። ስራህ የአብርሃም ስራ ነው አለና አንተም እኮ የአብርሃም ልጅ ነህ ካለ በኋላ ምን አለው? እስመ ይመጽአ ወልደ እጓለ እመሕያው፣ እስመ መጽአ ወልደ እጓለ እመሕያው ይኅሥሥ ዘተሐጕለ ወያድኅን ዘተመንደበ። እኔ የጠፋውን ልፈልግ የተጎዳውን ላድን መጥቻለሁና ዛሬ ከቤትህ እውላለሁ አለው። እና ስለዚህ እንግዲህ እግዚአብሔር አምላክ ፍቅሩን ሲያሳድር፣ እግዚአብሔር አምላክ ሲጠራና ሲያቀርብ ካሉበት ቦታ ይሄዳል፣ ይመጣል፣ ያቀርባል። ስለዚህ ሁሉም ሰው እግዚአብሔርን በምን ይምሰለው ነውና ትእዛዙን በመጠበቅ፣ ሕጉን በማክበር፣ በትእዛዙ ጸንቶ በመኖር፣ ፍቅርን በመያዝ እግዚአብሔርን መውደድ ማፍቀር ይቻላል፣ መከተል ይቻላልና የእግዚአብሔር የፍቅሩ መግለጫ ለድሃ ምጽዋት መስጠት፣ ከፍቅረ ነዋይ፣ ከፍቅረ ዝሙት፣ ከኃጢአት ከዚህ ሁሉ ርቆ እሱን መከተል ነው ማለት ነው። እንደ ዘኬዎስ ሁኑ ብዬ ነው መልእክቴን የማስተላልፈው። ወንዶችም እንደ ዘኬዎስ ሁኑ፣ ባለስልጣኖችም እንደ ዘኬዎስ የቀማችሁትን የበደላችሁትን ካሱ፣ የቀማችሁትን መልሱ። ባለጸጎች ሀብታሞችም እንደ ዘኬዎስ የገንዘባችሁን እኩሌታ ለተራበ ለድሃ ስጡ፣ መጽውቱ። ወጣቶችም እንደ ዘኬዎስ ክርስቶስን ለማየት ወደ ሾላው ዛፍ እንደወጣ ክርስቶስን ለማግኘት ወደ ትሩፋት ወደ ትሕትና ዛፍ ላይ ብቅ በሉ። ክርስቶስን ለማየት ወደ ሥጋው ደሙ ቅረቡ። ክርስቶስን ለማግኘት ከእግሩ ለመቆም ወደ ቤተ ክርስቲያን ገስግሱ። ዘማሪያን፣ የሰንበት ትምህርት ቤት መዘምራንና መዘምራት አታቋርጡ። ዘኬዎስ ከቤቱ እስኪገባ ድረስ ከዛፍ ወጥቶ ክርስቶስን ለማየት በቅቷል። የጀመረው እኮ ዛፍ ላይ ወጥቶ ነው። ኋላ ግን ከዛፉ ወደ እስከ ቤቱ ማለት ነው። አንድ ጊዜ ሰንበት ትምህርት ቤት እንዳፍላ የሚሆንበት ጊዜ አለ። አሁን ሁሉም የሰንበት ተማሪ ያልሆነ እኮ የለም። ግን አሁን የት ነህ ሲባል ደግሞ የለም። ለምን? አንዳንዶቹ ግን ጎበዞች አሉ። አሁን የጎልማሶች መዘምራን አዲስ አበባ አንድ ጊዜ አይቻቸዋለሁና ያላቋረጡ ጎልማሶች፣ ትላልቆች ባለትዳሮች ልጆቻቸውን ጭምር ይዘው ከሰንበት ትምህርት ቤት አገልግሎት የሚገኙ፣ ከመዝሙር ያልተለዩ፣ ከሰንበት ትምህርት ቤት አገልግሎት ያልተለዩ አሉ። አንዳንዶቹ ደግሞ አይ ሰንበት ትምህርት ቤት እኛም ነበርንበት እያሉ ሰንበት ትምህርት ቤትን እንደ ጡረታ ነገር መውጫ አንተ እንዳልከው ልክ ነህ የሚያወሩ አሉ። ይህ መሆን የለበትም። ኢትዮጵያውያንና ኢትዮጵያውያት ወንድሞቻችን፣ እህቶቻችን፣ ልጆቻችን በተለይ ለእናንተ አደራ እላለሁ። አደራዬም ጥብቅ ነው። ያውም ከቤተ ክርስቲያን አትራቁ፣ ቤተ ክርስቲያንን ውደዷት። አሁን ደስ ደስ የሚል አንዳንድ ነገር ይታያል። ብዙ ጋዜጠኞች የቤተ ክርስቲያን እየተገኙ በዓላትን ሲያስተዋውቁ በተለያየ መንገድ ይታያሉ። ይህ በጣም ደስ የሚል ነው። መታደላችሁ እናንተ እንደ ዘኬዎስ ያላችሁ ናችሁ፣ ከፊቱ የቆማችሁ ያራቃችሁ ማለት ነው። ዘኬዎስ ከዛፉም ሲወጣ እሱን ለማግኘት ነው። ከዛፉም ሲወርድ እሱን አገኘ። ሲቆምም ከእሱ ጋር፣ ከቤትም ከእሱ ጋር፣ ከመንገድም ከእሱ ጋር አልተለየም። አሁንም በዚህ መንገድ የምትሄዱ እንደ ዘኬዎስ በስራም ሳላችሁ ከእሱ ጋር፣ ስራም ብታቆሙ ከእሱ ጋር፣ በምትሄዱበት ሁሉ ከእሱ ጋር እንዳትለዩ፣ ከእግዚአብሔር እንዳትለዩ አደራ እላለሁ። ሕፃናትንም ጭምር ወላጆች ወደ ቤተ እግዚአብሔር እየወሰዳችሁ እያቀረባችሁ አስተዋውቋቸው። እንደ ግብፃውያን አሳድጓቸው። ግብፃውያን ከሕፃንነት ጀምሮ ሕፃናቱ በቤተ እግዚአብሔር ያድጋሉ፣ እዚያው ይማራሉ፣ ድንግልናቸውን ጠብቀው እስከ ጋብቻ ድረስ ይቆያሉ። በተክሊል ይጋባሉ፣ በቁርባን ይጋባሉ። እዚያ በኋላ ጋብቻቸው ፍጻሜ የለውም። ከሞት በቀር በግብፅ ሀገር ትዳር አይፈታም። ባልና ሚስት አይፋቱም፣ አይለያዩም። ስለዚህ አሁን ባለትዳሮችም አደራ እምላችሁ እንደ ግብፃውያን በሃይማኖት እንኳ አንድ ነን ግብፃውያን ጋር። አምስቱ አብያተ ክርስቲያናት ኢትዮጵያ፣ እስክንድሪያ፣ አርማንያ፣ አርመን፣ ህንድ፣ ሶሪያ እነዚህ አምስቱ አንድ ነን። ስለዚህ በእነዚህ ፍቺ የለምና በኢትዮጵያችንም እንዲሁ ጋብቻው ይጽና፣ አደራ ባካችሁ፣ የተጋባችሁ አትፋቱ፣ በተክሊል በቁርባን ተጋቡ፣ ቤተ ክርስቲያን አትራቁ፣ ስርዓተ ቤተ ክርስቲያንን ጠብቁ፣ አስራት በኩራታችሁን በጊዜው እንደ ዘኬዎስ አውጡ፣ ስጡ፣ ገዳማትን አብነት ትምህርት ቤቶችን እርዱ፣ በዓል አክብሩ፣ ዝክር ዘክሩ፣ ሰንበትን አክብሩ፣ ቅዳሴ አስቀድሱ፣ ቅዱስ ሥጋውን ክቡር ደሙን ተቀበሉ፣ የትሩፋት ስራ ሁሉ ስሩ የሚል መልእክት ነው ያለኝ። እንግዲህ ለሁላችንም እግዚአብሔር አምላክ እንደ ዘኬዎስ ያለውን መንፈሳዊ አገልግሎትና የትህትና ስራ ለሁላችን ያጎናጽፈን ያላብሰን እላለሁ። መልእክቴ ይሄ ነው።
እጅግ አድርጌ አመሰግናለሁ። ጎንደር የአራቱ ጉባኤ ቤት የምስክር ትምህርት ቤት ከየኔታ ሊቀ ሊቃውንት ዕዝራ ሐዲስ ጋር የነበረኝ የጉባኤ ቤት ትምህርት ቤቱ ቆይታ ይህን ይመስላል። ይህ ውሎ ከየማርያም ወርቅ ጋር በሎዛ ሚዲያ ብቻ ነው።